ናፍቆቴም አንተን ነው፣ በሕይወት አክብረው ኢየሱስን አድምቀው ጌታ መንፈስ ቅዱስ እፈልግሃለሁ፣ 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 እፈልግሃለሁ። ሕይወቴም ኑሮዬም ይሁን ያለህበት፣ አንተ የምትመራው ሁሌ የምታዝንበት፣ መኖር አልፈልግም እንዲሁ በመላ፣ በዘመን አይግዛኝ ማንም ካንተ ሌላ።
እፈልግሃለሁ፣ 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 እፈልግሃለሁ። ኦ ሃሌሉያ።
ፍቅርህን በልቤ በውስጥ ያፈሰስከው ወደ እውነት ልትመራኝ ከላይ የተላከ፣ ስህተት የማያውቅ አስተማሪ ነህ። ከምንም ከማንም ትበልጥብኛለህ። እፈልግሃለሁ፣ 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 እፈልግሃለሁ፣
ኦ አባትና አምላክ እግዚአብሔር ሆይ፣ እነሆ ስለ ዛሬው ማለዳ እጅግ አድርጌ አመሰግንሃለሁ። እነሆ በዓለም ዙሪያ የሚገኙት ውድ ወንድሞች ዛሬ አንተን ይፈልጉሃል። ከአንተ ቃል ደግሞ ለመስማት ደግሞ አንተን ይጠባበቁሃል። እናም በዚህ ማለዳ ላይ አስገራሚና አስደናቂ አስደሳች የሆነ ነገር ወደ እነሱ ሕይወት እንደምታመጣ አምናለሁ። ሰላም ናችሁ አባቴ ብሩካን ምርጦች፣ ውዶች እንዴት ናችሁ? ይህን ቀን እንዴት ተቀበላችሁት? ዛሬም እግዚአብሔር ለእናንተ በአስገራሚ በአስደናቂ ከዚህ በፊት ሆኖ በማታውቁት ሁኔታ ውስጥ ዛሬ ሊገናኛችሁ ፈቅዷልና ተቀበሉት።
ኢየሱስ ክርስቶስ በእግዚአብሔር ዘንድ የሚገኘውን የመዳን እና የመታደስ ምስራች እንድናሰራጭ በመንፈሱ ሞልቶናል። እግዚአብሔር የሚፈልገው አንተን መጠቀም እና አንተን አዎ እንድትል ነው። እናም በዚህ ማለዳ ዛሬ ላይ ለአንተ፣ ለአንቺ፣ ለእናንተ ያለውን ነገር በመልካም ሁኔታ ይቀበሉት። ለመቁጠር ብዙ ጊዜ እንደማበላሸት የምነግርህ ሳይሆን የመጀመሪያው ኢየሱስ ክርስቶስ አሁንም ሕያው ሆኖ ይሰራል ነው። ያ በቀኑ በዛሬ መጨረሻ ቀን ላይ የማውቀውን ሁሉ አደርጋለሁ፣ የማውቀውን ሁሉ እናገራለሁ እና በእግዚአብሔር ልቤን ተጠብቆ፣ በእግዚአብሔር ልቤን ተጠብቆ እኔ ትልቅ አንደበተ ርቱዕ ቃላት እና ንግግር እጠቀማለሁ። እኔ የማደርገውን እንድታምኑ ለማስገደድ ሳይሆን በፍቅር በእግዚአብሔር ዓይን እና በሱ መፈለግ እና እሱን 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 እላለሁ። ጸሎቴ ሰዎች ኢየሱስ ክርስቶስን በምኖርበትና በምመራው ሕይወቴ እንዲያውቁት፣ እንዲያደርጉ፣ እንዲቀበሉት ነው። ስለዚህ በሌላ አነጋገር ተግባሬ የምናገረውንና የማደርገውን በእሱ አፍ ላይ ሆኜ የእሱን መፈለግን አውጃለሁ፣ የእሱን መፈለግን እናገራለሁ። እያንዳንዱ የተፈጠረ ሰው ለጋራ የሚችል ምስክርነትም አለው። እግዚአብሔር እንዴት ሊጠቀምብህ ይችላል? God wants to use you። ልብ በል፣ እግዚአብሔር ሊጠቀምብህ ይፈልጋል። አሁን ያድምጡ። እዚህ ላይ መግቢያ፣ በልባችን ውስጥ ላለው የእግዚአብሔር ሥራ ምላሽ የማይታየውን የባህሪ ድንቆች እርሱን በጣም ከሚፈልገው ዓላማ ጋር እንድንካፈል ተጠርተናል። እግዚአብሔር እኛን ለመግለጽ ሊጠቀምብን መርጧል። እርሱ በመንፈስ ሞልቶናል። እናም የመዳንን የምስራችና ከፈጣሪያችን ጋር የታደሰ ግንኙነት እንድንሰብክ ኃይል ሰጥቶናል። በዚህ ሳምንት የእግዚአብሔርን ልብ እንድትካፈሉ መደረጉን ይወቁ። ይህ ሳምንት ለእርሱ የተሻለ ጥሩ እና መልካም የሆነ ነገር ይዞሎት እንዲመጣ እግዚአብሔርን በመፈለግ ላይ። እናም እግዚአብሔር በዚህ ማለዳ እርስዎን በኃይለኛና ልዩ በሆኑ መንገዶች ሊጠቀምበት ካለ ፍላጎት ደስታንና ስሜት ያግኙ፣ ያግኙ፣ ያግኙ። የማለዳው ሰበር መልእክቶ ነው። እግዚአብሔር በድካማችሁና በድካማችሁ ለክብሩ ለክብሩ ጨለማችሁን ለክብሩና ለክብሩ ይጠቀምበታል። ቅዱሳት መጻሕፍት እኛ ፍጥረቱ ነንና እንድንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን 2:10። ከአንተ እና ከእናንተ ጋር ሲነጻጸር ክብሩ በልጦ ታገኙታላችሁ። ክብር ለስሙ ይሁን። አምልኮታዊ ኤፌሶን 2:8-10። ጸጋው በእምነት አድኗችኋልና ይህ ደግሞ የራሳችሁ ሥራ አይደለም፣ የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ከሥራ አይደለም፣ አይደለም። እኛ ፍጥረቱ ነንና እንድንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የእግዚአብሔር ጸጋ ዘላለማዊ ዋጋ ያለው ፍሬ ለሚያፈራ ሕይወታችንን መነሳሳት ሊሆነን ነው። የተፈጠርነው ከዚህ መደበኛ ሕይወት ወደ መደበኛ ወደ አልሆነው፣ ወደ አልተለመደው፣ ወደ extraordinary ሕይወት በፍቅሩ አብዝቶ በሰጠን ጸጋ እንድንዘልቅ የተፈጠርን ተጽዕኖ ፈጣሪ የእግዚአብሔር ልብ ዓለም ነን። እግዚአብሔር እንዴት ሊጠቀምብህ ይችላል? God wants to use you። እኛን ለመጠቀም መፈለግ የእግዚአብሔር ልብም ለመረዳት አስቸጋሪ አይሆንብህም። እናም ዛሬ ጠዋት ላይ ለእናንተ የተሰጠው የእግዚአብሔር አርዕስት ቃሉ እግዚአብሔር ሊጠቀምብህ ይፈልጋል። አርዕስቱ God wants to use you፣ እግዚአብሔር ሊጠቀምብህ ይፈልጋል። አሁን በእርግጥ በትክክል ያድምጡት። God wants to use you። እኛን ለመጠቀም መፈለግ የእግዚአብሔርን ልብ ለመረዳት አስቸጋሪ አይሆንብንም። ለአንዳንዶቹ ራሳችንን በጣም ከኃጢአተኛ፣ ደካማ፣ ራስ ወዳድ ወይም በእግዚአብሔር ለመጠቀም የማንችል መሆናችንን እንሰብካለን።
ለሌሎች ደግሞ አምላክን ለእሱ ዓላማ ብቻ ሊጠቀምብን የሚፈልግ እንደ ስራ አስፈጻሚ አድርገንም እንመለከታለን። አሁንም ሌሎች እግዚአብሔርን ማገልገል ከምንፈልገው ማንኛውም ነገር ያነሰ፣ አስደሳች፣ እርካታ የሌለው እና በጣም እንግዳ እንደሆነ እናምናለን ይላሉ። እሱ አለ፣ እሱ ተናገረ፣ በክብሬ ውስጥ ጨለማችሁን እጠቀማለሁ አለ። በክብሬ ውስጥ እኔ በእናንተ እገለጣለሁ አለ። ከገሃነም ነፃ ካርድ ውጡ፣ ከገሃነም ነፃ ካርድ ውጡ፣ ውጡ፣ ውጡ። በእግዚአብሔር ተፈላጊና ተመራጭ ሰው እንደሆናችሁም ይሄው እየነገርኳችሁ ነው። ውድቀትን ሳይሆን በጨለማ ላይ ብርሃንን ነው ማወራው ከሚለን አምላክ ጋር ጥሩ ነን ከሚለን አምላክ ጋር ጥበብ አለን ከሚለን አምላክ ጋር መሆን ነን ከሚለን አምላክ ጋር አእምሮ አለን ከሚለን አምላክ ጋር ብርሃን ነን ከሚለን አምላክ ጋር ከሚለን ጋር ውድ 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 ነን። እናም ዛሬ በዓለም በተለያየ አህጉራት የምትገኙ ውድ ናችሁ እላችኋለሁ። ምርጦች ናችሁ እላችኋለሁ። እናንተ በእግዚአብሔር የተፈለጋችሁ ናችሁ እላለሁ። እግዚአብሔር እናንተ ሊጠቀምባችሁ መርጧል እላችኋለሁ። ከእርሱ ጋር ግንኙነት እንዲፈጥር እስከምንፈልገው ድረስ እስከ ጥግ ድረስ እንሄዳለን። እግዚአብሔር ሊጠቀምብን ይፈልጋል። እኔ በል የእርሱ ምርጥ ነኝ፣ እንደ ዓይን ብሌን ትንከባከበኛለህ፣ እንደ ዓይን ብሌን መርጠኸኛል በለው። የእግዚአብሔር ጸጋ ዘላለማዊ ዋጋ ያለው ፍሬ ለሚያፈራ ሕይወታችን መነሳሳት ሊሆን ነው። አሜን አሜን። ክብር ለማን ይሁን? ክብር ለእርሱ ይሁን። እውነት እግዚአብሔር እንዲጠቀምብህ እስከፈቀድክ ድረስ ሕይወትህ ፈጽሞ ፈጽሞ አይጓደልም፣ ፈጽሞም አይሞላም። ኤፌሶን 2:10። እግዚአብሔር እንዴት ሊጠቀምብን ይችላል? ለበጎ ስራ በክርስቶስ ኢየሱስ ተፈጥረናል። ለበጎ ስራ በክርስቶስ ኢየሱስ ተፈጥረሻል። ለበጎ ስራ በክርስቶስ ኢየሱስ ተፈጥረሃል። እናም እግዚአብሔር ፈጽሞ በአንተ ሕይወት ያልሞላውን በእሱ ይሞላብሃል። ግልጽ እንደሆነ ግልጽ ያልሆነውን እወቅ። ይህ ደህና ነው፣ እውነትም ጥሩ ነው። እውነት ስላችሁ ከእግዚአብሔር ስራ በቀር እርካታን አታገኙም። እውነት ስነግራችሁ ከእግዚአብሔር ስራ በቀር ቁሳዊ ማቴሪያላዊ እርካታን ከመስጠት ይልቅ ይዘው ይጠፋሉ። እግዚአብሔር ሊጠቀምብህ አንተን ጠይቋል። ግልጽ እንደሆነ የገባው አንድ ሰው እግዚአብሔር በሕይወቴ የመረጠኝ እንዲጠቀምብኝ ነው ላለ ለእሱ ሕይወት ከፈለገችው ጤና ትስጠው። አንተ ኃያል ሰው እግዚአብሔር እንዲጠቀምብህ ፈቅዷል። የልብህን በር ክፈተው። አንተ ኢትዮጲስ ጋዜጣ አይደለህም። አንተ ኢቢኤስም ቲቪ አይደለህም። እግዚአብሔር የሚወደውን ሰው መጠቀም ዛሬ ፈለገ። ያ ሰው ምርጡ ሕይወት የተሰጠው አንተ ነህ። ያ ሰው ምርጡ ሕይወት የተሰጠው አንቺ ነሽ። ያ ሰው ምርጡ ሕይወት የተሰጠው እናንተ ናችሁ። እንዲህ በለኛ፣ እንዲህም ይበሉኝ፣ እግዚአብሔር ይወደኛል። አዎ ይወድዎታል። እናም ይጠቀምቦታል። አዎ አዎን አዎን ይጠቀሙቦታል። ሊጠቀምብህ ይፈልጋል እና በአንተ እና በእሱ መካከል የልብ ስምምነት ተፈጠረ። በይፋ የሰጠህን ፍቅር በስምህ ላይ አጽናው። ስምህን አስገባና በስምህ ላይ አጽናው። እናም ዛሬ አንድ የእግዚአብሔርን ልብ ለፈለገች ነፍስ ሽልማት ከእርሱ ተዘጋጅቶላታል። ያ ሰው ያቺ ሴት በእርግጥ በጨለማው ላይ ክብሩ ይብራላት። በምድር ላይ ለምታደርገው ነገሮች ለልጆቹ ለሚወዱት የሚሰጠው ስጦታ ጥሩ አባት ለሆነው አባትነቱን ያሳየው፣ ጥሩ እናት ለሆነችለት እናትነቷን ያሳያት፣ ጥሩ ወንድም ለሆነው ወንድምነቱን ያሳየው፣ ጥሩ እህትም ለሆነችለት እህትነቷን ጥሩነቷን ያሳየላት። ለእነዚህ ምክንያት ላደረጉት ዘላለማዊ ሽልማት እንድታገኙ በስማችሁ ላይ የእሱን ፊደል ተቀረጸበት። አሜን ነው ወይ? ፈልጓል እና ፈልጓል። እስቲ ተገኘሁለት በሉ፣ እስቲ ቀረብኩለት በሉ። እግዚአብሔር ሊጠቀምብህ ስለፈለገ እናም ለዚህ ሽልማት ተካፋይነት ጊዜ ላይ ደርሳችኋል። በመንገድ ላይ እንዳለ ፖል ማብራት እንዲህ በማለት የእግዚአብሔር ጊዜና አሁን ጊዜ መለያየትን ሳይሆን በመቀጠል ቀጣይነትን መጠቀም በመሆን መገኘት መሆንን አብሬ ለመስራት ተገኝቻለሁ። እናም እንደ መንገድ ላይ ፖሉ እንደ ማብራቱ በእኔ ላይ shine አድርጓል በል፣ አብርቷል በል። ስለዚህም ከእርሱ ኅብረት የበጎ ሽልማት አላችሁ። በሕይወት ሙላት እኔን በመጠቀም የእግዚአብሔርን ልብ በማግኘት የተባለልኝን እወስዳለሁ ላልክ ለአንተም እንደዛው ይሆንልህ። በዚህ ጊዜ ውስጥ ሆኖልሃል። በእግዚአብሔር ቸርነት ተካፍለሃል። በጸጋውና በመገኘቱ ተፈቅዶልሃል። ለመታገል ባሉት ፍላጎት ሳይሆን ለመቀበል ባለው ጸሎት ሆነዋል። ክብር ያምጡለት። በመገለጥ የተሞላ ደስታ ይሆኑለት። ደስታ ይሆኑለት። አራት መንገዶች እግዚአብሔር በአንተ እና በእናንተ ሊሰራ የሚፈልግ። ስንት መንገዶች? አራት መንገዶች እግዚአብሔር በአንተና በእናንተ ሊሰራ። እስቲ ከዚህ መዝሙር በኋላ እናየዋለን ይህንን አራት መንገዶችን። አሜን። ጌታ ይክበር።
ያላንተ መገኘት ሕይወት ጣዕም የለውም። ብበላም ብጠጣም ከቶ አያጠግበኝም። ውስጤን የምትሞላው በሐሴት በደስታ እፈልግሃለሁ ጠዋት ሳልል ማታ። ያላንተ መገኘት ሕይወት ጣዕም የለውም። ሁሉን እንኳን ባገኝ ከቶ አያረካኝም። ውስጤን የምትሞላው በክብር በደስታ እፈልግሃለሁ ጠዋት ሳልል ማታ። እጅን ከፍ
አድርጌ
ላንተ አነሳለሁ ረሃቤን ጥማቴን
ረሃቤን ጥማቴን
ናፍቆቴም አንተን ነው። በሕይወቴ አክብረው ኢየሱስን ኢየሱስን አድምቀው ጌታ ጌታ መንፈስ ቅዱስ እፈልግሃለሁ
እፈልግሃለሁ እፈልግሃለሁ።
እፈልግሃለሁ
ኦ አባትና አምላክ እግዚአብሔር ሆይ፣ ስምህ የተባረከ ይሁን። ስምህ የተቀደሰ ይሁን። አወጣኝ ባረው እንዴ አሻገረኝ። ኦ ስምህ ይባረክ አባትና አምላክ እግዚአብሔር ሆይ። አራት መንገዶችን ላሳያችሁ። አምላክ እናንተ ሊጠቀምበት የሚፈልገው እንዴት ነው? የመጎሳቆል መንገድ ሲገጥማችሁ፣ አካላዊ በደል፣ ስሜታዊ በደል፣ የቃላት ጥቃት፣ ወሲባዊ በደል ሲደርስባችሁ አምላክ እናንተን እንዴት ሊጠቀምባችሁ ይፈልጋል? እግዚአብሔር በአንተ እና በእናንተ ሊሰራ የሚፈልገው መጀመሪያ የእናንተን ደህንነት ይፈልገዋል። ከምንም ከማንም በላይ ደህንነታችሁን ይፈልገዋል። በአካላችሁ ላይ ያለውን ጉዳት ጠግኖ፣ በአካላችሁ ላይ ያለውን ጉዳት አስተካክሎ እናንተን ከማንም በፊት ማዳን እና ደህንነትን መስጠት ይፈልጋል። ምናልባት ዛሬ ለእኛ ጠቃሚ ወይም ተግባራዊ እሱን የመፈለግ በአንተ ሕይወትና በአንተ የሚሰራ እንደሆነ ገና ይደነቃሉ። በአካልህ ላይም በደልህን ሽሮ፣ በአካልህ ላይም ቁስልህን ፈውሶ፣ እጅህን፣ እግርህን፣ እያንዳንዱ ሰውነትህን ተጠቅሞ እጃቸውን በአፋቸው ላይ ያስጭንልሃል። ከረጅም ጊዜ ርቀት ላይ የሆኑትን አሁን ጊዜ ላይ ያቀርብልዎታል። በከፍተኛ ተነሳሽነት አብረው ይሁኑ። እግዚአብሔር ሊጠቀምብህ ጠርቶሃል። እግዚአብሔር ሊጠቀምብህ አጭቶሃል። አምላክ እኔን ለመጠቀም የሚፈልገው እንዴት ነው ስላልክ ደስ የሚለው እግዚአብሔር በአንተ ካለው እውነት ጋር ይስማማል። ደስ የሚለው እግዚአብሔር ከአንተ ካለው እርቅ ጋር ይስማማል። ደስ ደስ የሚለው በኢየሱስ መንፈስ አንተን ዛሬ ላይ ፈልጎ ማግኘቱ ነው። በአካላዊ በደልህን ሊሽር፣ በስሜታዊ በደልህን ሊያድስ፣ የቃላት ጥቃትም የደረሰብህ የቃላት ጥቃትህን ሊጠግንልህ፣ የቃላት ጥቃትን የመመከቻ መልስ ሊሰጥ፣ በወሲባዊ በደልም ደግሞ የተጎዱትን እነሱን ደግሞ ሊያጠራቸው፣ ሊያነጻቸው፣ እንደገናም ደግሞ በንጽህና ሊያቆማቸው፣ በደላቸው ሊሽርላቸው። ኦ ተመስገን በል። በአንተ በአንቺና በእናንተ ሕይወት እግዚአብሔር ከእውነት የራቀ ቃል የለውም እና ይህ ደህና ነው፣ እውነትም ጥሩ ነው። የእናንተ ሕይወት በእውነት ውስጥ ነው።
በዕብራውያን 4:12 የእግዚአብሔር ቃል ሕያውና ኃይለኛ ነው በማለት ያስገነዝበናል። ምን ለማለት? ሁለት አፍ ካለው ሰይፍ የተሳለ እግዚአብሔር የሚወደውን በመጠቀም ላይ ባለ ሁለት አፍ ሰይፍ የበለጠ የተሳለ መሆን ያለበት ውጤት እውነተኛ ከእግዚአብሔር አፍ የወጣ የአንተ መተማመኛ መጽሐፍ ቅዱስ ነው። የአንቺ መተማመኛ ማመኛው መጽሐፍ ቅዱስ ነው። እግዚአብሔር በአንተ እና በእናንተ ሊሰራ የሚፈልገው በመንፈሳዊ ሰይፉ ነው። ያ መንፈሳዊ ሰይፉ ቃሉ ነው። እባክህን ጩሁና ክብር ለዚህ ጌታ አምጣለት። እስከ ዛሬ ድረስ ብዙ ጠባሳ ጥሎበት ይሆናል። ነገር ግን መንገዴን እይ፣ ፍለጋዬ ላይ ግባ ይላል። በአሰቃቂ ሁኔታ ውስጥ ያለ ማንኛውም ሰው ይህን መንገድ ጠንቅቆ ይወቀው። ላለፉት ጊዜያት ሳይሆን በአሁን ጊዜ ላይ እሱን በመምሰል እግዚአብሔርን በማመስገን ስለ በደልህ ሳይሆን፣ ስለ አካላዊ ጉዳት ሳይሆን፣ ስለ ስሜት በደል ሳይሆን፣ ስለ ቃላት ጥቃት ሳይሆን፣ ስለ ወሲባዊ በደልህ ሳይሆን በግልጽ እና በታማኝነት ሳትደብቅ ሳትሸሽግ ንገረው። እነኚህ ቃላት ለእኔ ቁጥር ስፍር ቁጥር የሌላቸው ጊዜያት ተነግሮኛል ብትልም፣ ለምን ዝም ብለህ ሁኔታውን አልተውክም ብትባልም፣ ማንም ሰው እንዲህ እንደሚያደርግልኝ ፈጽሞ አልፈቀድኩም ብትልም፣ እሱ ግን ካለህበት ሁኔታ ውስጥ መርጦሃል። ካለህበት ነገር ውስጥ አንተን ፈልጎሃል። ኦ በስሜታዊነትና በአካላዊ ሁኔታ በጣም የተደበቀብህን ነገር እሱ ያውቀዋል። እነዚህ ነገሮች የአንተ ጥፋት እንዳልሆኑ፣ እነኚህ ነገሮች የአንተ በደልም እንዳልሆኑ፣ እሱን ለበለጠ ነገር አንተን መርጦሃል። እናም በዛ በህይወት ውስጥ የእሱን ፍለጋ ፈልግ፣ የእሱን መገኘትን ፈልግ። በህይወቴ በል በአንድ ወቅት ብሞት ይሻለኛል እና ለእግዚአብሔር ጸጋ ካልሆንን ምን አደርጋለሁ በል። እርግጠኛ ከሆንክ እግዚአብሔር ይህንን ጉዳይ የሚመለከት ለአንተ የሚያስፈልገውን ለክብሩ መጠቀሚያ የሚያደርገውን አንተን አንድ ጊዜ ወድኋልና በዚህ ደስ ይበልህ፣ በዚህ በመመረጥ ደስ ይበልህ። እግዚአብሔር ለክብሩ ሊጠቀምብህ አንተን አንድ ጊዜ ወድኋል። በአንድ ወቅት እንደተረዳሁት በል አለማምለክን የመሰለ ነገር የለም። በደስታዬም በል በሐዘኔም ጊዜ ማምለክ፣ ቢከፋኝም በል ቢደላኝም በል በዚህ ጊዜም ማምለክ፣ በአደጋ ጊዜም በል በአደጋ እና በአስቸጋሪ ጊዜም ቢሆን አንተን ማምለክ በጣም ደስ ይለኛል። ቁጥር ስፍር በሌለው አምልኮታዊ ነገር ውስጥ መግባት ደስ ይለኛል በለው። ሁሉም ሁልጊዜና ሁልጊዜ ናቸው። ማምለክ ያመልካል። ማምለክ አመልክሃለሁ። የማገኝህም በዚህ ምርጫዬ ውስጥ ነው። መሆኔንም የበለጠ አንተን በመፈለጌ ነው። የማመልክህም በዚህ ምርጫ ውስጥ ነው። የማመልክህም በዚህ ብቻና በዚህ ብቻ እግዚአብሔር አንተ የፈለግከውን ሆነ እንድገኝልህ እግዚአብሔር ሆይ አንተ በመረጥከኝ መንገድ እገኝልሃለሁ። ምክንያት አለኝ በል። በእያንዳንዱ ሰው ውስጥ እሱ ለክብሩ ሊጠቀም ይፈልጋል። ጥቅል ዋጋ ያለው ጥቅል ፍለጋው ነው። አሁን ለአንተ ወደ እሱ መቅረብህ ነው ፍላጎቱ ነው። አንድ ጊዜ በቃል የተናገርኩትን የመጀመሪያ ጥቅስ ኢሳይያስ 48 ላይ ላሳይህ። በኢሳይያስ 48 ላይ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል የሚለውን ነው። ስጀምር እንግዳ ነገር ሆኖብኛል። አሁን ግን ወደ ኋላ መመለስ ብዬ ሳየው ምርጡ የእሱን ፍለጋ ሆኖ አግኝቻለሁ። እንደ ሳር መሆኔ ይብቃ በለው። እንደ ሳር መድረቄ ይብቃ በለው። ላስብ የሚገባኝ አንተ የደረቀውን ሳሬ እንደምታለመልም ነው። ይህ ሳር ለከብት የሚሰጥ እንጂ ለእኔ የሚሰጥ አይደለም፣ ለእኔም የሚጣል አይደለም። ጊዜያዊ ጊዜያዊ በደረኩበት ነገር ላይ አንተ የኔ ለምለም ነህ በለው። ይህ የዚያ ህይወት ጥቅም በአንተና በእኛ ላይ እግዚአብሔር ሳርን ሳይሆን እግዚአብሔር የለመለመው ቦታ ላይ ያደርሰን፣ እዛ ቦታ ላይ ያቆየን። በሁለተኛው ላይ በማንኛውም ሁኔታ ብትሆን ፈልጎሃል ወይም ሁኔታ እርካታ እንድትሆኚ እግዚአብሔር ሊያበረታታሽ ይፈልጋል እና እኛ በሉ ሳር ነን በሚለው ምትክ የእሱ መንፈስ መያዣ ዕቃው ነን በሉ። ወደ ፊልጵስዩስ ሰዎች ከቁጥር 4:13 ላይ ልውሰዳችሁ። ምናልባት በአብዛኛው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ይህ ኃይል ለጨዋታዎቻችሁ፣ ይህ ኃይል ለጉባኤዎቻችሁ፣ ይህ ኃይል ለፍርሃቶቻችሁ እና ለክስተቶቻችሁ እንደ መንፈሳዊ ማገዶ በአትሌቶች እና በቤተ ክርስቲያን መሪዎች በተደጋጋሚ የሚጠቀሱ በዓይኖቻችሁ ክብ ጥቁር ዓይን በውስጠኛው የፈጠጡ ትኩረቶች ናቸው እና የራስ ቁር ሄልሜት እና አነቃቂ የፓስተሩ ፓስተር ሰሌዳዎች ላይ ጎልተው ሳይቀር እንኳ ተለጥፎ ይጻፋል። የእኛ ስንፍና የእግዚአብሔር ታላቅነትን አለመጠቀም ነው። ይህ ማለት ይህ መሆን ማለት አይደለም። ይህ ማለት የተበረታታ ቀን ማለትም አይደለም። ይህ ቁጥር ማለትም በራስ አቅም፣ በራስ ቅድም ሆነ በእውነት ላይ ሐሴት አይደለም። ይህ ቁጥጥር የሚደረግበት የእግዚአብሔር የአንተ ፍለጋ መገኛው ቦታ ነው። የእግዚአብሔርን ፍቃድ በመፈለግ ለምታስበው ነገር ሁሉ እግዚአብሔር ብርታት ይሰጠሃል። እግዚአብሔር ለክብሩ ሊጠቀምብህ ፈልጓል። እውነተኛው ትርጉሙን ለመተግበር ለመረዳት ማጤን አስፈላጊው ጊዜው አሁን ነው። ሐዋርያው ጳውሎስ በፊልጵስዩስ ላለች ቤተ ክርስቲያኑ ወቅት ስለ አጋጠመው ልምምዶች የጻፈ ነው። ከቁጥር 13 በፊት ጳውሎስ በጥቂቱ እና በመትረፍ ያሳለፈበትን ጊዜ ችግርና ምቾትን፣ ረሃብና እርካታን ጠቅሷል። በክፍሉ ዋነኛ የምናየው እግዚአብሔር እንዴት በሰዎች ልምምድ ውስጥ እንደሚወስደው እና በማንኛውም ሁኔታ ደስታ እንዲያገኝ ሲረዳው እንደነበረ ይናገራል። ጳውሎስ ይህንን ሐሳብ ከዚህ ከቁጥር 13 ላይ ዘጋው። እግዚአብሔር አንድን ሰው ዛሬ በፈለገው መንገድ ይረዳዋል። እግዚአብሔር ዛሬ ለክብሩ ሊጠቀምበት ስንፍናን ወደ እርሱ ታላቅ ብርታትነት በመለወጥ ላይ። ከእሱ የራቀ ምንም አይነት መጥፎ፣ ከእርሱ የራቀ ምንም አይነት ጥሩ ጊዜ ቢያጋጥማችሁ አምላክ እናንተን ለመደገፍ ራሱን በመግለጽ የተናገረ ነው። አምላክ የሚሰጣችሁ ጥንካሬ በፍርሃት ጊዜ ከምታገኙት ጥንካሬ ይበልጣል። አምላክ የሚሰጠውን ጥንካሬ በደንብ ለማወቅ በአምላክ መደገፍን መለማመድ አሁን ይኖርባችኋል። በእኛ ስንፍና የእርሱን ታላቅነት በመቀበል ላይ ይጠቀሙት። በፊልጵስዩስ 4:13 ላይ ምንም አይነት አዲስ እንቅፋት ወይም የሕይወት ጥያቄ ቢነሳ በእግዚአብሔር ታላቅነት ላይ ተደገፉ። በእግዚአብሔር ታላቅነት ላይ ፍለጋውን እሹ። ሁልጊዜ መልስ አላችሁ። ሁልጊዜ መፍትሄ አላችሁ። ሁልጊዜ ማምለጫ አላችሁ። እግዚአብሔር የእናንተን የመጨረሻ የጥንካሬ ምንጫችሁ ነው። እግዚአብሔር ለክብሩ ሲል እናንተን ይጠቀማል። በማንኛውም ሁኔታ ብትሆኑ እግዚአብሔር ምኞታችሁን እንዲጠቀምባችሁ አንተ በእርግጥ ኳስ ሜዳ ውስጥ አይደለህም። ግብህ የእርሱ አእምሮ የሰላሙ ሜዳ ነህ። ለተፈለግህ በጣም ትክክለኛውን የእሱን እውነት ተናጋሪ ነህ። የእሱን ፍቅሩን አካፋይ ነህ። የእሱን መንገድ መሪ ጠቋሚ ኮምፓሱ ነህ። እግዚአብሔር በብርሃኑ እንድትመላለሱ ይፈልጋል። ዮሐንስ 8:12 ኢየሱስም ለሕዝቡ አንድ ጊዜ ተናገረ፣ እንዲህ አለ፣ እኔ የዓለም ብርሃን ነኝ። ምን አለ? እኔ የዓለም ብርሃን ነኝ። ብትከተሉኝ በጨለማ መመላለስ የለባችሁም፣ ምክንያቱም ወደ ሕይወት የሚመራው ብርሃን በእኔ ውስጥ አለ። ያንን አሁን ብትፈልጉኝ ታገኙኛላችሁ አለ። ይህ እርግጠኛ ክፍል በግልጽ ኢየሱስን ካልተከተልክ በጨለማ ውስጥ እንደምትመላለስ ገልጿል። ኦ ክብር ለማን ይሁን? ክብር ለሱ ይሁን።
ክብር ለማን ይሁን? ክብር ለወደደን ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለታላቅነቱ፣ ክብር ለኃያልነቱ፣ ክብር ለገዥነቱ ይሁን። God wants to use you። እግዚአብሔር ሊጠቀምብህ ይፈልጋል።
እጄን ከፍ አድርጌ ላንተ አነሳለሁ።
እስቲ በምስጋናና በአምልኮ በውዳሴ ውስጥ እጆቻችሁን ወደ ላይ ከፍ አድርጉ። ጌታ እንደምትፈልገን የተናገርከን ነው በሉት።
ሞቴም አንተን ነው፣ በሕይወት ያክብረው ኢየሱስን አድምቀው ጌታ
መንፈስ ቅዱስ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ።
እፈልግሃለሁ፣ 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 እፈልግሃለሁ።
እግዚአብሔር ለክብሩ ይፈልጋችኋል። እግዚአብሔር ለዓላማው ይፈልጋችኋል። ለዚህ ዝግጅት የአንተን ስንፍና በእርሱ ብርታት ቀየረው። ለዚህ ዝግጅት የአንቺን አእምሮ በእርሱ አእምሮ አኖረው። የአንቺን አይቻለምን በእርሱ ቻይነት ለወጠው። የአንድ ሰው አማካኝ የዓለም የሕይወት ዘመን 72 ዓመታት ነበር። እንደ ሥራ ግንኙነትና የትርፍ ጊዜ ማሳለፊያዎች ካሉ የሕይወት መሠረታዊ ገጽታዎች ይቅርና በማንኛውም ነገር ላይ ለመሳተፍ ይህ ረጅም ጊዜ ነው። በተጨማሪም አብዛኛው ሰው ወደ 21 ዓመታት ገደማ የሚያሳልፈው ለስራቸው መንገድ ፍለጋ ሲሆን ይህም ከአማካኝ የሕይወት ዘመን 29 በመቶው ነው። እውነተኛ የሕይወት ዓላማ ለማግኘት ይህን ያህል ጊዜ ወይም ከዚያ በላይ እንደምታጠፉ አስቡ። ዛሬ እግዚአብሔር አብዛኞቻችሁን ሊያድናችሁ ፈለገ። ዛሬ እግዚአብሔር አብዛኞቻችሁን ግራ ከገባችሁበት ነገር ሊያወጣችሁ ፈለገ። ዛሬ እግዚአብሔር አብዛኞቻችሁን የመከራ ሕይወታችሁን ወደ ደስታ ሕይወት ሊለውጥ ፈለገ። በሕይወት ዘመናችሁ በሙሉ አብሯችሁ መሆንን መረጠ። አንዳንዶቹን ከጥፋት ጎዳና ሲመልሳቸው፣ አንዳንዶቹን ከሞት ወደ ሕይወት ሲመልሳቸው፣ ሌሎቹን ደግሞ የሕይወት ቁጥራቸውን ሲያራዝምላቸው አየሁ። አንድ ኃይለኛ ብርሃን የጨለማውን ዓለም እየሰነጠቀ መጣ። እርስዎን የሚመራ ብርሃን፣ የእናንተን መንገድ የሚያሳይ ይህ ብርሃን ይለኛል፣ መጪውን የክረምት ወራት የምትጠቀሙበት፣ መጪውን ጊዜ የማበራላችሁ፣ ከባዱን የክረምቱን ጨለማ ወራት ወደ ቀላል የብርሃን ቀን የማሻግራችሁ ቀናችሁ ነው ይለኛል። ይህ ቀናችሁ ነው። በደስታ ይቀበሉት። በዚህና በዚያ ታገኙኛላችሁ። አምላክ የበላይነቱን በፈለጋችሁ የበላይነቱን ሰዎች ኃይሉን ለማሳየት ጨዋዎቹን፣ ደጎቹን፣ ትሑቶቹን፣ ቸሮቹን፣ ለጋሾቹን ለክብሩ ዓላማ መረጠ። አንተም እንዲህ በል፣ እግዚአብሔር እኔንም ሊጠቀምብኝ ፈልጓል። ለክብሩ፣ ለዝናው፣ ለታላቅነቱ፣ ለጌትነቱ፣ ለኃያልነቱ በለው። በአራተኛ ደረጃ እግዚአብሔር በፍቅሩ ሊሸፍናችሁ ይፈልጋል። ስለ ማንነት ሳይሆን ለክብሩ የእሱ ዕቃ መጠቀሚያው እንድትሆን ፈልጎሃል። ሕመም ሲሰማ ከሚወዱ መጽናኛ ትፈልጋለህ። ድካም ሲሰማ ከሚወዱ ብርታትን ትፈልጋለህ። አንድ እውነታ ልንገራችሁ፣ ለመስማት ከፈቀዳችሁ ስለ ታናሽነት አትዘን፣ ስለ ዝቅታ አትዘን፣ ስለ ችሎታ አትዘን። እሱ ለክብሩ ዓላማ አንተን አሁን በአማካኝ ስፍራ አስቀምጦሃል። አትበሳጭ፣ ሊጠቀምብህ ፈልጓል። አንድ ጥሩ ነገር ሲከሰት የሚወዷችሁንም ትፈልጋላችሁ። ልክ እንደዛው ክርስቶስ መርጧችኋል። በእሱ ኃይል ድካማችሁን ወደ ደስታ በመለወጥ በዚህ ጊዜና በዚህ ሰዓት፣ በዚህ ሳምንት፣ በዚህ ወር እና በዚህ ዓመት ክርስቶስ ሁሉን የሚችልና ሁልጊዜም የሚታመን በመሆኑ ደስ ይበላችሁ፣ ደስ ይበላችሁ። ኦ አምላክ በእኔ ውስጥ በል፣ ታላቅ ነገርን ስላሳየኸኝ ደስ ብሎኛል በል። አሜን አሜን። አራት ነገሮች ያልኳችሁ አካላዊ በደላችሁን አንድ፣ ስሜታዊ በደላችሁን ሁለት፣ የቃላት ጥቃታችሁን ሶስት፣ ወሲባዊ በደላችሁን እነኝንም አራቱን ወደ ተሻለ፣ ወደ በጎ፣ ወደ ጥሩ ነገር ጌታ ለወጠው፣ ጌታ ለወጠው፣ ጌታ ለወጠው፣ ጌታ ለወጠው። ክብር ለማን ይሁን? ክብር ለሱ ይሁን። የክርስቶስ ኃይል በእናንተ ላይ እንዲያርፍ ድካማችሁን ወደ ብርታት ቀየረው። በሁለተኛ ቆሮንቶስ 12:9 ላይ የክርስቶስ ኃይል በእናንተ ላይ እንዲያርፍ ድካማችሁን ተቀበሉ ይላል። አሁን እኔ በል role model ኡ ነኝ በል። አሁን role model ኦችን ዋና አስፈላጊያችሁን ተቀበሉ። ዋና የጥበብ መሪያችሁን ተቀበሉት። በቻይነትና በትዕግስቱ የመረጣችሁትን ፍለጋውን ይቀበሉት፣ ይቀበሉት እና በሺህ የሚቆጠሩ የህይወት ውስብስብ አማራጮችን ለመዳሰስ እና እገዛ ለማግኘት ስትፈልጉ እግዚአብሔርን እንደ ግል ሞዴል ተቀበሉት። ግልጽነት እና ድጋፍ አይጓደላችሁም። ወዳጅነትና ጓደኝነት አይለያችሁም። ዘመድ እና ተቀራራቢ ዘመዶችን ድጋፍ አይነሳችሁም። አብሮ የመጓዝ፣ አብሮ የመሄድ፣ አብሮ የሚሆንን ነገር አይነፍጋችሁም። ሆኖም ሆኖም ከሁሉም ከሁሉም የበለጠ የእግዚአብሔር ፍቅር የመጨረሻው ብርታታችሁ ይሁን፣ ብርታታችሁ ይሁን። ሆኖም ሆኖም የእግዚአብሔር ፍለጋው የመጨረሻው አቅማችሁ ይሁን። ሆኖም ሆኖም የእግዚአብሔር ምርጫው የልባችሁ ማረፊያ ስፍራው ይሁን። እግዚአብሔር ለእናንተ ለአንቺ ማለት የመጨረሻው የልባችሁ ማረፊያ ስፍራው ነው። አሜን ይሁን፣ አሜን ይሁን።
እንዲሁ በመላ በዘመን አይግዛኝ ማንም ካንተ ሌላ። እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ።
እግዚአብሔር ለአንተ ለአንቺ ማለት የመጨረሻው ልባችሁን የሚያሳርፍበት ግዛታችሁ ነው። እግዚአብሔር ፍቅሩን በእናንተ ላይ በማንኛውም ሁኔታ ውስጥ አእምሮን የሚያበረታታ ነው። ለዚህ ጩሁና ክብር አምጣለት። ለዚህ ጩሁና እልልልልልል በይለት። በአንደኛ ጴጥሮስ 5:7 የሚያስጨንቃችሁንና የሚያስጨንቃችሁን ሁሉ ለእግዚአብሔር ስጡ ይላል፣ እርሱ ስለ እናንተ ያስባልና። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እሱ እናንተን በዚህ ጊዜ አጥብቆ አጥብቆ ፈልጓል። በዚህ የእግዚአብሔርን ፍቅር ነጸብራቅ ማየት ይሁንላችሁ። በዚህ እግዚአብሔር ምን ያህል እንደሚወዳችሁ ታዋቂነትን ይስጣችሁ። God wants to use you። እግዚአብሔር ሊጠቀምባችሁ ይፈልጋል። እግዚአብሔር ሊጠቀምባችሁ ይፈልጋል። እስቲ አንድ ሰው እግዚአብሔር ሊጠቀምብኝ ይፈልጋል በማለት በቃሉ ያጽናው።
ከምንም ከማንም ትበልጥብኛለህ። እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ።
አዎ፣ ደግማችሁ ደጋግማችሁ እፈልግሃለሁ በሉት። በምንም ላይ፣ በአካል ላይ እፈልግሃለሁ በሉት። በምንም ላይ በአእምሯችሁ ላይ እፈልግሃለሁ በሉት። በምንም በነፍሳችሁ ላይ እፈልግሃለሁ በሉት። በምንም በስጋችሁ ላይ፣ በእውቀታችሁ ላይ፣ በጥበባችሁ ላይ እፈልግሃለሁ በሉት። በዓመት 365 ቀናት አሉ። በቀን 24 ሰዓታት። በምድር ላይ 12 ቢሊዮን ሰዎችም አሉ። ለአንድ ህይወት ምን ለውጥ ሊያመጣ ይችላል? ምንም ችግር የለውም። በምትኖሩበት ዘመን ሁሉ አንድን ሰው ለማገልገል ውደዱ። አንተ ለራሳቸው መቆም ለማይችሉት ለመቆም ብዙ የደከምክ ሰው ነህ። አይዞ ክርስቲያን ሆይ ተብለሃል። እግዚአብሔር ሊጠቀምብህ ቁርጠኝነትን እና ራዕይ አለህ ይልሃል። በድካምህ ሁለንተናዊ ድክመቶች በምታደርገው ሁሉ ሊያግዝ አንድን ሰው እንድታገለግለው ፈቅዷል። በዚህ ዓለም ላይ ምን ተጽዕኖ ሊኖርህ እንደሚችል እያሰብክ ከሆነ የፈጠረህን ጠይቅ። እጠቀምብሃለሁ ይልሃል። እጠቀምብሃለሁ ይልሃል። እጠቀምብሃለሁ ይልሃል። ሕይወት በእግዚአብሔር እይታ በኢየሱስ ላይ መኖር ነው እና ኑርና ዓለምን እንድትለውጥ በአንተ የተፈቀደው ይሰራ። አሁን ከእግዚአብሔር ወዳጅነት መጠቀም ጋር ነዎት። በዚህ ዓመት በዓመቱ ማብቂያ አጋማሽ ላይ ኖት። በዚህ ዓመት በማንኛውም የመጨረሻው ጊዜ እና የመጨረሻው ወራቶች ላይ ኖት። መጨናነቅ ተሰምቶት ያውቃል? ሰዎችንስ ያለ አግባብ አስጨንቀው ያውቃሉ? ምን የእናንተ የሁል ጊዜ ጥያቄ ቢሆንም እንዴት የእሱ ወዳጃችሁ መልስና በየማለዳው ለእናንተ አዲስ ቀን አቅርቦላችኋል። ከ2014 እስከ 2022 ባለ ጊዜ ውስጥ እንኳን ተመልከቱ ምን ያህል ለእናንተ ወዳድ እንደሆነ፣ ምን ያህል ለእናንተ ሩህሩህ እንደሆነ፣ ምን ያህል በኮሮና ቫይረስ እንኳን መጠቃት ያተረፋችሁ ጊዜ እንደሆነ ታስተውሉት ይገባል። እንደ ሌላኛው ዓመት ሆኗል። አሁን ከአቅም በላይ ሕይወቱ ያልተለመደ አቅም ለመፍጠር ከአልሸነፍነትም ወደ አሸናፊነት ወደዛ በላይ እውነተኛ መለኮታዊ ስጦታ አመጣ። በእያንዳንዳችሁ የማኖር እስትንፋስ የመሙላት ኃላፊነት እስኪ አስቡት። ሰዎች የመጨረሻ ንግዳቸው አላቸው። ሕይወት ባልተለመደ አቅም ወደፊት ለትርፍ ሲያስፈነጥራቸው፣ ወደፊት ሲያሻግራቸው፣ ክርስቶስ ሲነካ ሌሎችን ንካ። በፍቅርና በአክብሮት ተመልከታቸው። እግዚአብሔር ሲፈልግ ሌሎችን ፈልጋቸው። እግዚአብሔር ሲኖር በእውነትና በኃይል ሲናገር ተናገራቸው። እግዚአብሔር ሲራመድ በጥንካሬና በመተማመን ተመላለስ። እግዚአብሔር ከአንተ ጋር ሲሆን አብሮነትን አሳይ። እግዚአብሔር አንተን ሲነካ አንተም ሌሎቹን ንካ። እግዚአብሔር እንደወደደው ሲወድ አንተም ሌሎችን ውደድ። ያለምንም ቅድመ ሁኔታ ገደብ በሌለው መንገድ you are an agent of blessing today። ይህ የአንተ፣ የአንቺ፣ የእናንተ የመጨረሻው ነፃ ጸጋ የንግድ ትርፋችሁ ነው። ቃል አወጣሁባችሁ። ዛሬ የበረከት ወኪል ነህ። ዛሬ የነፃ ትርፉ ባለቤት ነህ። ዛሬ ተባርከ ለበረከት ነህ። በአፌ ቃል አጸናሁት፣ በአፌ ቃል አተምኩት። በኢየሱስ ክርስቶስ ዘላለማዊ ፍቅሩ እግዚአብሔር ሊጠቀምብህ ይፈልጋል። ለምን እግዚአብሔር ለምን እኔን ሊጠቀም ፈለገ ካልክ ገና ያልጨረስኩት ስራ ስላለኝ ነው ይላል። በሰው የማይቻል በፍጹም በመንፈስ ቅዱስ ግን ይቻላል። እግዚአብሔር የጀመረው ሰው እግዚአብሔር ይጨርሰዋል። እግዚአብሔር የመረጠው ሰው እንደመረጠው ያቆየዋል ከኢየሱስ ክርስቶስ በቀር። አብርሃም ምናልባት በመጽሐፍ ቅዱስ ውስጥ በጣም አስፈላጊው ሰው ነው። አብርሃም ግዙፍ የመጽሐፍ ቅዱሱ ሰው ነው። ቁመቱ ከሙሴ፣ ከዳዊት ወይም ከጳውሎስ እጅግ የላቀ ነው። እነዚህ ሶስቱ ታላላቅ ሰዎች እና እግዚአብሔር በታላቁ መንገድ ተጠቅሞባቸዋል። እና አሁን ጊዜ ላይ አንተን ከእነሱ ለየት ባለ መንገድ ሊጠቀምብህ በክርስቶስ ፈልጓል።
እግዚአብሔር የጀመረው ሰው ታላቅ ነው በል። እግዚአብሔር የጀመረው ሰው እግዚአብሔር ጨርሰዋል በል። ለመልካም፣ ለበጎ፣ ለትህትና፣ ለቅንነት፣ ለየዋህነት፣ ለበጎ ስራዎች ሁሉ አምባሳደርነት እግዚአብሔር የጀመረው ሰው በእግዚአብሔር ይጠናቀቃል። ወንድሜ፣ አባቴ፣ እህቴ እና እናቴ ዛሬ ለእናንተ ያለ መመዘኛ ያለ interview በእምነት ቃል ተሰጣችሁ። አባት በተስማማው በጀመረው ሰው የእናንተን ነገር ለጥሩ ነገር ወደዛ አስፈነጠራችሁ፣ ወደዛ ማዶ አሻገራችሁ። አሜን። ይሞላሃል በክብሩ፣ ይጨርስሃል በመልካም ስራው፣ ይበዛልሃል በተትረፈረፈ ነገር፣ ይጠናቀቅልሃል ፍጻሜ በአማረ በአስደሳች ሁኔታ እና ወደሚያስፈልግህ ያለ ሚዛን እምነታችሁን ያለ መመዘኛ በአባትነት ፍቅሩ ውስጥ አባት ተስማምቶበታል። አባት ፈቅዷል። አባት ከፈቀደ ማንም ሊያቆማችሁ አይችልም። አባት ከወደደ ማንም ሊጠላችሁ አይችልም። ይመራሃል፣ ያናግርሃል እና ወደሚያስፈልግህ ቦታ ሁሉ ያደርስሃል። ክብር ለታላቅነቱ ይሁን በላ። ክብር ለኃያልነቱ በላ። ክብር ለፈለገኝ ጌታ በላ። አሜን፣ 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 አሜን።
ያላንተ መገኘት ሕይወት ጣዕም የለው። ብበላም ብጠጣም ከቶ አያጠግበኝ። ውስጤን የምትሞላው በሐሴት በደስታ እፈልግሃለሁ ጠዋት ሳልል ማታ። ያላንተ መገኘት ሕይወት ጣዕም የለው። ሁሉን እንኳን ባገኝ ከቶ አያረካኝ። ውስጤን የምትሞላው በክብር በደስታ እፈልግሃለሁ ጠዋት ሳልል ማታ። እጄን ከፍ አድርጌ ላንተ አነሳለሁ። ረሃቤም ጥማቴ፣ ረሃቤም ጥማቴ፣ ናፍቆቴም አንተ ነህ። በሕይወቴ አክብር።
በዚህ ቀን ላይ እግዚአብሔር በእናንተ ያደረገውን ነገር በማክበር ታላቅ ምስጋና፣ ታላቅ ክብር ይስጡት። ለኢየሱስ ክርስቶስ ዓለምን ለመድረስ አምላክ አንተን ሊጠቀምብህ የሚፈልገው ወንጌል እንድትሰብክለት ነው። በግዞት ውስጥ ያሉትን እንድትፈታቸው ነው። የታመሙትን እንድትፈውሳቸው ነው። ድሆች የሆኑትን እንድትደግፋቸው ነው። በጉስቁልናና በመከራ ውስጥ ያሉትን ከመከራቸው ውስጥ እንድታወጣ አንተን ለመልካም ነገር ሊጠቀም ዛሬ ፈልጓል። አንተን ለመልካም ነገር ለመጠቀም ዛሬ ፈልጎሃል። በእምነት ውስጥ ሁንለት፣ በፍለጋ ውስጥ ተገኝለት። ታላቅ ክብሩን በአንተ ሊገልጽ፣ በኢየሱስ ያለውን ደግነቱን በአንተ ሊያሳይ፣ በዓለም ላይ ለመድረስ አንተን ሊጠቀምብህ አንተን ፈልጓልና። ለብዙዎቹ የክርስቶስ ተከታዮች ክርስቶስን ባወቅን ቁጥር ይህ እምነት የሚናወጥ ይመስላል። በግሌ ይህንን እምነት እግዚአብሔር ለክርስቶስ ዓለምን ለመድረስ እኔን ሊጠቀምብኝ እንደሚፈልግ በየቀኑ ጥንካሬ ያስፈልገኛል። በየቀኑ የእሱ ፍለጋ የእሱ ከእኔ ጋር መሆንን እሻለሁ። ክብር ለእሱ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሜን፣ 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 አሜን። አድርገህልኛልና ለዘላለም አመሰግንሃለሁ። ነፍሴ የምትወድህ አንተ ውዴ፣ እኔ ልመልሰው የማልችለው በአንተ መገኘት ውስጥ ከአንተ የተነሳ በሆነልኝ ነገር ነው። እናም አሁን ከማመስገን በቀር እኔ ምን ልናገር እችላለሁ?
ጌታ ስምህ ይክበር፣ አመሰግናለሁ። ከኔ የሆነ የለም አንተም አልጠፋም። እንዲያው ሰጥተኸኛል እኔን አልረሳሁም። ስለዚህ ጌታዬ ለእኔ ስላደረግከው
ለኢየሱስ ክርስቶስ ዓለምን በመድረስ ረገድ የእርሶ ድርሻ ምን እንደሆነ አሁን አይተውታል። ስለ እሱ ለማሰብና ለመጸለይ ትንሽ ጊዜ ይውሰዱ። ብዙ ስጦታዎች አሎት፣ ብዙ የከበረ ነገር አሎት እና እግዚአብሔር እነኛን ስጦታዎችን እንድትጠቀሙና ለሽልማት እንዲያበቃው ለእርሱ ክብር ለማምጣትና ለኢየሱስ ክርስቶስ ዓለምን እንድትደርሱ እግዚአብሔር ሊጠቀምባችሁ ፈልጓል። God must wants to use you.
ያገኘውን ሰማያዊ ሚስጥር በልቤ ተናገርኩ፣ ልቤንም ማረከው። ከዚህ ሁሉ በላይ የራስህ አረከው። እኔም ተስማምቼ በፍቅር ተማረኩ።
እናም ለዚህ ጥያቄ መልስ መስጠት ያለብን ለምንድን ነው?
አንተ ከመረጥከኝ ወዴት እሄዳለሁ?
በሚከተሉ ሶስት ሁኔታዎች ምክንያት እግዚአብሔር ለኢየሱስ ክርስቶስ ዓለምን ለመድረስ ባቀደው እቅድ ውስጥ የእኔ ድርሻ ምንድን ነው የሚለውን ጥያቄ መመለስ መቻል አለብን። አንደኛ፣ መንፈሳዊ እውነታ ከዓለም ሕዝብ መካከል ከ3 እስከ 9 ቢሊዮን በላይ የሚሆነው የኢየሱስ ክርስቶስን ወንጌል የማግኘት እድል አነስተኛ ነው። እናም ለነኚህ ፍጥረት፣ ለነኚህ ቦታ በዓለም ዙሪያ ሁሉ ወንጌል ሊሰበክ ያስፈልጋል። እናም እግዚአብሔር አንተን ሊጠቀምብህ ፈልጓል እና ወደኋላ አታፈግፍግ፣ አትሽሽ፣ ከቤቱ አትጥፋ። እናም ለዚህ ምርጫ ታከብረው ይገባል። ሁለተኛ፣ የመጽሐፍ ቅዱስ እውነታ በዚህ ዓለም ውስጥ ያለ ማንኛውም ሰው ኃጢአተኛ ነው። እናም በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ግንኙነት ያስፈልገዋል። እግዚአብሔር ሊጠቀምብህ በዚህም ፈልጓል እና ሲኦል 30 ሰዎች ሲገቡ ዓይን እያየ ዝም ትላለህን? እናም ከሁለቱ ዘላለማዊነት ወደ አንዱ ይገባሉ። እናም ከመሞታቸው በፊት ወይንም ወደ ጥፋት ከመገስገሳቸው በፊት ቀድመህ ልትደርስ ያስፈልጋል። ለዚህ ነው እግዚአብሔር ሊጠቀምብህ ይፈልጋል የተባልከው። ሶስተኛ፣ ግላዊ እውነታ እያንዳንዳችን ሕይወቴን የምሰጠው ለየትኛው ነው ብለን ራሳችንን መጠየቅ አለብን። ወይ የእኔ ስጦታዎች፣ ተሰጥኦዎች፣ ጥሪዎች እና ሀብቶች፣ እውቀቶች ለወንጌል እድገት እና ዘላለማዊ እሴት እጠቀማለሁ ወይም ሁሉንም ለራሴና ለጥቅሜ እጠቀምበታለሁ? እና የትኛው ነህ አንተ? ከየትኛው ወገን ነህ? ስለዚህ ለክርስቶስ ወደ ዓለም ለመድረስ በእግዚአብሔር እቅድ ውስጥ ነህ። ያለህን ድርሻ ካለማወቅ ወደ ማወቅ፣ ካለማግኘት ወደ ማግኘት በዚህ ድርሻ ተካፋይ ነህ። እናም ለእውነት ከእሱ ጋር ቆም። ለዚህ ነው አድርገህልኛልና ለዘላለም አመሰግንሃለሁ፣ አድርገህልኛልና ለዘላለም አመሰግንሃለሁ። አዎ፣ በዚህ መዝሙር ይበረታቱ። ትውልዳችን ወንጌልን ወደ ብርሃን፣ ወደ እግዚአብሔር መንግስት፣ ሕዝብና ቋንቋ በማድረስ የታላቁን ተልእኮ የማጠናቀቅ አካል እንዲሆን ይበረታታሉ። እናም በዚህ መጨረሻ ዘመን ላይ እግዚአብሔር ይህንን ተግባር ሊጠቀምብህ አንተን መርጧል እና እቅዱን ለመፈጸም የበኩልህን ለማግኘት የምትችለውን ሁሉ ማድረግ እንዳለብህ እመን። ለኢየሱስ ክርስቶስ ዓለምን ለመድረስ ምንም አይነት ድርሻ ምንም ይሁን ምን ዛሬ ለእርሱ የተገዛህለቱን በታላቁ ተልእኮ እግዚአብሔር ሊጠቀምብህ ይፈልጋል።
እንደ እርሱ የሚሆን ለእኔ የለም።
ክብር ለሱ ይሁን፣ ክብር ለስሙ ይሁን፣ ክብር ለታላቅነቱ ይሁን፣ ክብር ለጌትነቱ ይሁን፣ ክብር ሁሉን ቻይነት ለሆነው ለእሱ ይሁን። በዘፍጥረት የመጀመሪያው ምዕራፎች ውስጥ እግዚአብሔር ለአብርሃም የብዙ አሕዛብ አባት እንደሚሆን የገባውን ቃል እናነባለን። ዘፍጥረት 17:4 ላይ ይህም በአካልና በመንፈስ ተፈጸመ። በስጋዊ በኩል አብርሃም መሲሁ የተወለደበት የአይሁድ ሕዝብ አባት ሆነ። በልጁ እስማኤል በኩል የብዙ የአረብ ነገዶች አባት ሆነ። በመንፈሳዊ በኩል አብርሃም በአሁኑ ጊዜ ቁጥራቸው ስፍር ቁጥር በሌላቸው ቋንቋዎችና አሕዛብ ክርስቲያኖች የተጨናነቀ የበርካታ አማኞች አባት ሆኗል። ወንድሜ ምን ትላለህ? እግዚአብሔር አንተን መርጦሃል ስትባል፣ እግዚአብሔር አንተን ሲመርጥ ምስጋናና ውዳሴ ልትሰጠው ከማንኛውም ጊዜ ያስፈልግሃል። ዛሬ ከእኔ ጋር ለሆናችሁት እንደ ዛሬያችሁ ይፈልጋችኋል። እንደ ዛሬያችሁ ይንካችሁ፣ እንደሱ ያናግራችሁ፣ እንደሱ ያራምዳችሁ፣ እንደርሱ ፍቅር ይስጣችሁ። ከእርሱ ጋር ሁሉም ነገር ይቻላልና ይቻላልና። ሁሉም ነገር ሁሉም ነገር ለእናንተ በጎ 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 ይሁን። በአዲስ ኪዳን ውስጥ ለእኛ ከኢየሱስ ጥሩ የበጎች እረኛ ሆነዋል። እስኪ አንድ ሰው እግዚአብሔር ሆይ ሕይወቴን ለበጎ ነገር ተጠቀምበት በል። እግዚአብሔር ሆይ ሕይወቴን ለመልካም ነገር ተጠቀምበት በለው። በዚህ ጊዜ አምላክ ለኢየሱስ ክርስቶስ ዓለምን ለመድረስ ሊጠቀምባቸው ከፈለጋቸው አስገራሚና አስደናቂ ሰዎች መካከልም ደግሞ ሴቶች ከፍተኛውን ድርሻ ይይዛሉ። ሴቶች እግዚአብሔር እንዲጠቀምባችሁ ይፈልጋል። Woman, God wants to use you to thank gives for him። ምስጋና ለአምላክ ስጡት። አምላክ በሚለው ላይ ሴቶችን ሊጠቀምባቸው እነሆ ደግሞ በቃሌ ያሳስበኛል፣ በቃሌ ይነግረኛል። ስለ ክርስቶስ ወደ ዓለም እንደርሳለን። ለክርስቶስ ወደ ዓለም ለመድረስ የእኛን ድርሻ ለማየት ራዕይ አለን በሉ። እናንተ ሴቶች፣ እናንተ ሴቶች መቼ? አሁን ላይ እኛ በግላችን ዓለምን ለመድረስ ረገድ ያለን ድርሻ ማየት በእርሱ ውስጥ እሱ እኛ ሲጠቀምብን ነው ላላችሁት ለእናንተ እግዚአብሔር አስደሳችና የሚያምር ነገር ይዞ ወደ እናንተ ጆሮ መጣ። ባደግኩበት ምስራቁ ዓለም ለሰርጓ ቀን የሚቀርብ የብዙ ከብት እና የብዙ ፍየልና በግ ለሙሽሪቷ ቤተሰብ የደጅ መንሻ የሚቀርብ ባህል ላይ አይቻለሁ፣ ተመልክቻለሁ። ከዚያ ምንም ማንገራገር የለም። ሙሽሪቷን ተሸክሞ በፈረስ ላይ መጫንና ወደ ቤቱ ይወስዳታል። ይህ ባህል ከየት እንደመጣ በጊዜው ባይገባኝም፣ በጊዜው ባላውቅም፣ ግን በፈረስ ላይ ጭኗት ወስዶ ሚስቱ ሲያደርጋት አይቻለሁ። ይህ ባህል ከየት እንደመጣ ታውቃለህ ብዬ ብጠይቅህስ እግዚአብሔር ሊጠቀምብሽ ይፈልጋል። በምን ውስጥም ሁኚ፣ በእንዴት ያለ ሁኔታ ውስጥም ኑሪ፣ እግዚአብሔር ግን ዛሬ ሊጠቀምብሽ አንቺን መርጧል። እኔም በይ እግዚአብሔር ሊጠቀምብኝ ከምን ጊዜውም በላይ መርጦኛል። አንቺ ሴት እግዚአብሔር እንደ ቃሉ በአንቺ ውስጥ የሚሰራውን ነገር ሲፈጽም ይታየኛል። በጥንቷ ግሪክ ሴቶች በቤተሰባቸው ቤት ውስጥ እንደ መኖሪያ ብቻ ወይም ልዩ የሀብት ምንጭ ተደርገው ይቆጠሩ ስለነበር እንደ አማልክት አንጻር እይታ ብቻ በራሳቸው ነፃ የመወሰን መብት የላቸውም። በቤተሰብ እትብት የተሳሰሩና ሰብአዊነት ያልተሰጣቸው ከራሳቸው ፍቃድ የተነፈጋቸው በቤተሰብ ፍቃድ ብቻ ስር የታሰሩ ናቸው። በምዕራቡ ዓለምም እና በአረቡ ዓለም እና በሀገራችንም በገጠራማው ሕይወት ቤት ውስጥ ወንጌል ጣልቃ ዛሬ ባይገባ ኖሮ ሴቶች በገዛ ቤታቸው የግዞት ክልሎች ውስጥ ታስረው እዛው በቆዩ ነበር። እግዚአብሔር አንዲትን ሴት ሲፈልግ ለእሷ ሲል ያለችበት ድረስ ስፍራ ቦታ ይሄዳል። አንቺ ሴት እግዚአብሔር በእኔ ታላቅ ነገርን ሰርቷል በይ፣ በእኔ ታላቅ ነገርን አድርጓል በይ። እንደ ማርያም ከበሮሽን አንስተሽ ደልቂ፣ አመስግኚ። እግዚአብሔር እኔን እንዲጠቀምብኝ በመፍቀዱ በጣም ደስተኛ ነኝ በያ። እግዚአብሔር ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ አውቄያለሁ በያ። ሴቶች በወንጌልና ጌታ ኢየሱስን በመርዳትና በማገዝ ታላቅ ሚና ተጫውተዋል። አምላክ ሕይወት እና ዓላማውን በአመስጋኞች ልብ ውስጥ ተጠቀመ። ወንዶች እናንተም ይወዳችኋል። ኑ እግዚአብሔር ባህላዊ ከሆነ ነገር ወደ መንፈሳዊ ነገር ቀየራችሁ፣ ከባህል ነገር አወጣችሁ። እነሆ በዛ በባህል ውስጥ ብትሆኑ እግዚአብሔር በዛ በባህል ውስጥ እናንተ ለራሱ በጎ ዓላማ አድርጎ ይጠቀማችኋል። እግዚአብሔር ማንንም አይንቅም። እግዚአብሔር ሁሉንም ይወዳል። እግዚአብሔር ሁሉንም ያከብራል። ማርያም እኮ ከወንዶች ጋር ከእርሱ ለመማር በኢየሱስ እግር ስር ተቀምጣ ነበር። ማርታም በቤት ውስጥ ትሰራ ነበር፣ ታገለግል ነበር። ኢየሱስ ለማርያም የሚሻለውን መርጣለች ሲልም ለማርታም አስረድቷታል። እግዚአብሔር እንደ ሁኔታ ይገለጥልሃል። እግዚአብሔር እንደ ሆንከው ነገር ውስጥ ይመጣልሃል። እግዚአብሔር ሊጠቀምብሽ ፈልጓልና ምስጋና ስጭው። እግዚአብሔር እንዲጠቀምብኝ ፈቅጃለሁ በይ። ለእናንተ ያለኝ እቅድን አውቃለሁ ይላል እግዚአብሔር። የወደፊቱ ተስፋና ተስፋ ሰጣችሁ ዘንድ ለደህንነታችሁ እንጂ ለክፋት አይደለም ይላችኋል። ኢየሱስ ክርስቶስ ትንሣኤ ለመጀመሪያ ጊዜ የተናገሩት የሚያለቅሱ ሴቶች ነበሩ ወይንስ አልነበሩም? ሴቶች ነበሩ። በጉድጓድ አጠገብ ያለችውን ሳምራዊት ሴት እንኳን ለማነጋገር የእግዚአብሔር ልጅ ኢየሱስ ክርስቶስ የተጠቀመው እሷን ነው። የመጀመሪያው ወንጌላዊት ደግሞ ሴት ነች። በዚህ ሴት መካከል እሷ እንደ አንዷ ሆናለች። በዚህ ሴት መካከል እሷ እንደ ኢየሱስ ክርስቶስ የልቡን ተናጋሪ ሆናለች። ለምን? ኢየሱስ የልቧን ስለተናገረ፣ ኢየሱስ በውስጧ ያለው ነገር ስለገለጠ፣ declare ስላደረገ እሷ የመጀመሪያዊ ወንጌላዊ ሴት ሆናለች። ወደ ከተማ ሄዳ የተናገረችው ይችው በዮሐንስ ወንጌል 4 ላይ ያለችዋ ነች። ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ከመጀመሪያው ነበር፣ አሁንም አለ፣ ወደፊትም ይኖራል። በአካል በአዲሱ ጉልበት በአዲሱ መገለጥ እና በጌታ ቅባት እግዚአብሔር የሰጠን እናንተ ናችሁ። እግዚአብሔር ይወዳችኋል። ካለፉት ጉዳቶቻችሁና ተስፋ መቁረጣችሁ አሁን የተሻለ ብርታት በኢየሱስ ክርስቶስም ተቀበሉ እላለሁ። የእሱን ፍቅር በይቅርታና በምስጋና መስካሪዎች ናችሁ። በዚህ ተሞሉ። እግዚአብሔር ይወዳችኋል። እግዚአብሔር ይወድሻል። በእርሱ እርዳታ በእርሱ እርካታ በተሞላ ደስታ ሕይወት ኑሪ፣ ሕይወት ኑሩ። እግዚአብሔር የሚጠራችሁ አገልግሎት አሁን ሴቶችን የማስታጠቅ ጊዜው ነውና ሕይወታችሁ በእርሱ መወደድ ይክበባችሁ። ይህን ታላቅ ጥሪ በመቀበል አብረው ይቀላቀሉ። ሴቶች ለእግዚአብሔር አስፈላጊዎች ናቸው። ሴቶች ለእግዚአብሔር ምንድን ናቸው? ሴቶች ለእግዚአብሔር አስፈላጊዎች ናቸው። ሴቶች እግዚአብሔር ለጠራቸው አመራር፣ ግብረ ኃይል መልስ ሰጪዎች ናቸው። እግዚአብሔር የእናንተን በቂ ችሎታ መጠቀም ፈልጓል። እሱን እንድታውቁት እሱን ፈልጓችኋል። አሁንም የበጎች እረኛ የሆነው ጌታችን ኢየሱስ ክርስቶስ የበለጠ ሊያስታጥቃችሁ ፈልጓል። መልእክት አላችሁ። ኢየሱስን የምትወዱ ሴቶች ኢየሱስ ይወዳችኋል። መልእክት አላችሁ። ኢየሱስን የምታገለግሉ ሴቶች ኢየሱስ ያገለግላችኋል። ኢየሱስ ያገለግላችኋል። እግዚአብሔር ሊጠቀምብሽ ወዷል። እግዚአብሔር መርጦሻል። ለምን ሊጠቀምብሽ? ለምን በአንቺ ሕይወት ውስጥ ሊሰራ? ለምን በአንቺ ሕይወት ውስጥ ሊኖር። ኢየሱስ ወደ አገልግሎቱ ጠራችሁ። እሱ ያያችኋል። እሱ ያውቃችኋል። እሱ የት እንዳላችሁ፣ እሱ ግን እንደሆናችሁ ስጦታ ሰጥቷችኋል። በታላቅ ጩኸት በአሜኔታ ክብር ያምጡለት፣ ክብር ይስጡት። ጌታ ማን ነው? ጌታ ታላቅ ነው። ጌታ ማን ነው? የእናንተ ፈላጊ ነው። አሜን አሜን።
ከማንም አንተ ስለቀረብካት፣ ነፍሴን ከመቃጠል ስላዳንካት፣ ስለገባኝ ይሄ ሁሉ ውለታ፣ ዘምር ትለኛለች ስለ ጌታ። ነፍሴ የምትወድህ አንተ ልቤ፣ እስኪ ልቀኝ ልቤን በልቤ፣ ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች።
በቁም ነገር እኔ ከእናንተ ጋር ነኝና አትፍሩ ይላችኋል። ውድ ሴቶች፣ ውድ የእርሱ ምርጦች፣ በቁም ነገር በፍጹም ልባችሁ በእኔ ታመኑ ይላችኋል። በራሳችሁ ማስተዋልም አትደገፉ ይላችኋል። እኔ በመንገዳችሁ ላይ፣ እኔ በጎዳናችሁ ላይ ነኝ ይላል። በቁም ነገር የምትፈልጉበት ጊዜ ነው። በቁም ነገር የታያችሁበት ቀናችሁ ነው። ለመቅረብ ጊዜው አሁን ነው። ድርሻ አላችሁ፣ ሽልማት አላችሁ፣ ስጦታ አላችሁ። ለንጉሱ የምታቀርቡለት ምክንያታችሁ በእሱ ያላችሁ ሙላቱ ነው። ነፍሳችሁ ያመስግነው። በኢየሱስ ክርስቶስ ስም ተቀባይ ናችሁ። ለቤቱ፣ ለአገልግሎቱ፣ ለጸጋው የምትጠቀሙበት፣ ለጸጋው የሚጠቀምባችሁ ዕቃው ናችሁ። ደግሜ እላለሁ እግዚአብሔር ይወዳችኋል። ደግሜ እላለሁ እግዚአብሔር ያከብራችኋል። ደግሜ እላለሁ እግዚአብሔር እናንተን መርጧችኋል። ስለዚህ በሰላም ተሞሉ፣ እውነተኛ ደስታ ከእሱ አግኙ። ለዘላለም እስከ ዘላለም በእርሱ ፍቅር የዘላለም ሕይወት ወዷችኋልና ወዷችኋልና አሜን ይበሉት። እግዚአብሔር አንተንም ወንድሜ ሊጠቀምብህ ፈልጎሃል። እግዚአብሔር አንድያ ልጁን ሰጥቶሃል። በዚህም ፍቅሩን አሳውቆሃል። እናም የዚህን ዓለም ሰዎች እንዲሁ ወዷልና ኢየሱስም እኔ የመጣሁት ለሰው ሁሉ ሕይወትን እንዲኖረውና እንዲሞላ ነው ብሏል። ይህን ቻናል በመከታተል ላይ ያላችሁ ምርጥ የእርሱ ተወዳጅ ልጆቹ የሆናችሁት ለእናንተም መልእክት አለኝ። ጌታ ኢየሱስ ክርስቶስ ይወዳችኋል። ጌታ ኢየሱስ ክርስቶስ ይወዳችኋል። ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ይፈልገዋል። እናንተን ለመልካም ነገር ለመጠቀም እና በሕይወታችሁ ለማኖር እና በሕይወታችሁ ለመኖር ፈልጓል። ተጠቀምብኝ በሉት፣ ተጠቀምብኝ በሉት። ይጠቀምባችሁ፣ ይጠቀምባችሁ። በአፌ ቃል አጠመድኳችሁ፣ በአፌ ቃል ያስኳችሁ።
ሳኦል ቂም ያዘብኝ ሊገለኝ ፈለገ፣ በየገባሁበት ያስሰኝ ጀመረ።
ወንድሜ ራስህን ሁን፣ ሌላውን ሁሉ በእርሱ መውደድ ፍለጋ ውስጥ አግኘው። ሁላችንም ከሌሎች ጋር ሁሉ ታይተናል። አሁን ግን የሚያስፈልገን በእርሱ መውደድ መፈለግን ይሁን። ኩራታችንን ይብቃ፣ ትምክታችን ይብቃ፣ ራስ ወዳድነታችን ይብቃ፣ ሐሰት መናገራችን ይብቃ፣ ሽንገላችን ይብቃ፣ ጥላቻችን ይብቃ። እሱ ሊጠቀምብን ለፈለገው ለእርሱ ታማኞች እንሁንለት። ሰው ወዳዶች እንሁን፣ ሩሮች እንሁን። ስለ እኛ መመዘኛ ሳይሆን ስለ እሱ የከበዱ ቃሎች በእኛ ውስጥ በፍቅር ይታዩ። ፍለጋው እንደሚከተለው ነው። እኔ dash ይውጣ dash የሆነው ባዶና dash ስፍራ ባዶ dash በፍጹም የእሱ ያልሆን ነው። ክፍተቶችን በሚከተለው መልኩ መሙላት ይችላሉ። ስማችሁን የተባለውን ፈጽሞ አልሆነም፣ አልሆነም፣ አልሆንም።
ቢል ግራሃምም የነበረውን ወንጌል አልሆንም። ክርስቲም ፓስተር ክርስቲም የሰበከንን የሆነውን አልሆንም። እና ንጽጽሮች ይቀጥላሉ እና ብዙ ጊዜ ወደ እኛ ቅርብርብ ሰዎችን ያካትታል። ይህ አጭር የአእምሮ ምዘና በዚያ ክፍል ጦርነት ውስጥ አዲስ ፍለጋ፣ አዲስ ማበረታቻ ለመስጠት ተስፋ ያደርጋል። አንተ የሆንከው በሱ ፍለጋ እግር ስር የሆንከውን ነው። አንተ የሆንከው በሱ ፍለጋ እግር ስር የተቀበልከውን ነው። የሌላው ሐዋርያ፣ የሌላው ፓስተር፣ የሌላው አስተማሪ፣ የሌላው ካህን ኩረጃ አይደለህም። እግዚአብሔር በሰጠህ መንገድ ሲጠቀምብህ ይፈልግሃል። ለአንተ እንደዚህ ለእነርሱ እንደዚያ የተለያዩ ሰዎችን እና የተለያዩ ስጦታዎችን በሚያስደንቅ ሁኔታ ይጠቀምብሃል። እስኪ እንዲህ በለዋ፣ እኔ እግዚአብሔር በመረጠኝ በመንገዱ ከቶ በማይተወኝ ባካሄዱ በፍለጋ ውስጥ እሱ ያለኝን ነኝ። እኔ ከሺዎቹ አንዱ ነኝ። እኔ ከሺዎቹ እንደ አንዱ ሰው ነኝ። እሱ ያለኝን በእኔ ውስጥ ነኝ። እሱ የፈለገኝን በእኔ ውስጥ ነኝ። እሱ የፈለገኝን በእኔ ውስጥ ያገኘዋል። በሚያስደንቅ ሁኔታ ይጠቀምብኛል። ሌሎች ደግሞ እንዲህ በሉ፣ የሰጠኝን ችሎታዎች ከትናንሽ ወደ ትላልቅ መንገዶች ጌታን ለማገልገል ይጠቀምብኛል። ከማንም ባላነሰ፣ ከማንም ባልጎደለ፣ ያነሰ ባልሆነ፣ የጎደለ ባልሆነ መንገድ ይጠቀምብኛል ላልክ ለምትሉ ለእናንተም ቁም ነገሩ ለእግዚአብሔር መታዘዛችሁ በመሆኑ እግዚአብሔር በእናንተ ላይ ጸጋውን አፈራ። እግዚአብሔር በእናንተ ላይ በረከት አበዛ። እግዚአብሔር በእናንተ ላይ ተጠቀመ። በአምላኬ በኢየሱስ ክርስቶስ በመንፈስ ቅዱስ ባረኳችሁ። እናንተ ማለት እግዚአብሔርን ለማገልገል የታጠቁ የክርስቶስ ልዩ አካል ናችሁ። እናንተ ማለት እግዚአብሔርን ለማገልገል የተሰሩ የመንፈስ ቅዱስ ቤቱ ናችሁ። ስራውን ለመስራት በእናንተ አካል እና አፍ፣ እጅ፣ ጆሮ፣ ምላስ እና መሳሪያው ናችሁ። እግዚአብሔር በደንብ አንተንም ይጠቀማል። ወንድሜ ሆይ ክብር አምጣለት። ወንድሜ ሆይ ክብር ስጠው። ወንድሜ ሆይ አንተ ታላቅ ነህ በለው። ይህ መልእክት ዛሬ ማለዳ ላይ ጌታን በትህትና ለፈለገው ሰው በሚፈልገው መንገድ እንዲጠቀምበት ዝግጁ እንዲሆንለት ለተፈለገው ለዛ ሰው በተፈለገው ቦታ ላይ ለዚያ ሰው በድካሙ ላይ ብርታት አገኘ፣ በመንገዱ ላይ መዳረሻውን አበጀለት። ክብር ለማን ይሁን? ክብር ለስሙ ይሁን። አንተ ሰው እንዲህ ስልህ ሰማው፣ ሕልምህን አየሁት፣ ዓላማህን አሰብኩት፣ ግብህን ተመለከትኩት፣ ግብህን አየሁት። ለሕይወትህ ሕልምህን እና ግቦችን እፈጽምልሃለሁ። እግዚአብሔር ሊጠቀምብህ ለሱ ያንተን ነገር አስረክበው። እሱ በአንተና በአንቺ በእናንተ የተሻለውን ያደርግላችኋል። ለሕልምህ አሁን በተሻለው መንገድ፣ ለዓላማ አሁን በተሻለው መንገድ፣ ለግብህ አሁን በተሻለው መንገድ ሊጠቀምብህ ፈቅዷል። ሊጠቀምብህ ፈቅዷል። ይህ ለጓደኛው፣ ይህ ለወዳጆ like፣ share፣ subscribe በማድረግ ያጋሩ። አምላክ ፈቃዱን ዕለት በዕለት በሕይወታችሁ ውስጥ፣ በኑሮአችሁ ውስጥ፣ በጤናችሁ ውስጥ፣ በሰላማችሁ ውስጥ ፈቅዶ ለማሳየት እንደ ኢየሱስ ክርስቶስ ደቀ መዛሙር ሕያው ምስክርነት ለመሆን እናንተኑ መርጧል፣ እናንተኑ ፈልጓል። በእሱ ሕይወት እንዳትናወጡ፣ በእምነት እንድታድጉ እና ደስተኛ እንድትሆኑ እግዚአብሔር በእርግጥ ሊጠቀምባችሁ እናንተን ፈልጓል። እግዚአብሔር በእርግጥ ሊጠቀምብህ ፈልጓል። መልእክቶን ይቀበሉ። በዚህ ሳምንት በምንም መልኩ ከገቡበት ችግር ይወጣሉ። በዚህ ሳምንት በምንም አይነት ሁኔታ የእርሱን ፍቃድ ለመፈጸም መርጦታል። በእናንተ ፍቃድ ውስጥ ደግሞ ጣልቃ የገባውን ደግሞ ያቋርጠዋል። በፊቶ የተጋረጠን እንቅፋት ያነሰዋል። ይህ ደካማ ችግር ከገቡበት ያወጣዎታል። ይህ ደካማ ችግር እርሶን ያበረታታዎታል። በዚህ የኃይል የጥንካሬ ፈቃዶን በመቀበል ላይ ኖት። እስኪ አብዛኞቻችሁ ለውጥ አለ በሉ፣ የሚጨበጥ ነገር አለ በሉ፣ የሚዳሰስ ነገር አለ በሉ፣ የሚታይ ነገር አለ ይበሉ። ከእስር መፈታታና ከጥፋተኝነት ማምለጥ እንደገናም ደግሞ ወደ እስር መግባት የሆኑ አሉ። እርግጠኛ በሆነ መልኩ ምሕረት ለሚገባቸው ምሕረት አለ። እርግጠኛ በሆነ መልኩ ወደ ላይ የሚወጡ ወደ ላይ ይወጣሉ። እርግጠኛ በሆነ መልኩ አልመለስ ላሉትና በጥፋት ጎዳናቸው ደግሞ ለሄዱት ወደ ስራቸው ውስጥ ይገባሉ፣ ወደ ዘብጥያቸው ይወርዳሉ። የአንድ ሰው የድብቅ ለቅሶ ወደ ሐሴት ደስታ ሲለወጥም አየው። እግዚአብሔር አንድን ሰው ከጭቃ ረግረግ ውስጥም ጎትቶ ሲያወጣው አየው። አዲስ መጎናጸፊያም ሲያለብሰው አየው። አዲስ ያማረ ልብስ ከአዲስ የሱ ፍለጋ ጋር ሲያወጣው፣ ወደ ላይ ሲሾመው፣ ሲሸልመው፣ ሲመርቀው አየው። እና ይህ ሹመቱ የኔ ነው ላልክ እባክህን ተሽቀዳድመህ ያ ሰው እኮ እኔ ነኝ በል። ያ ሰው እኮ እኔ ነኝ፣ ያ የመረጠኝ ሰው እኔ ነኝ፣ ያ የፈለገኝ ሰው እኔ ነኝ በል። እንደ ፍቃድ ይሁንልህ። አንተ ደግሞ ምን ይሻለኛል ባልክበት፣ ምን እሆናለሁ ባልክበት፣ ለማንስ ልናገር በተባልክበት አንተ ሰው የእግዚአብሔር ጣልቃ ገብነት እጁ ሲይዝህም አየው። አሁን እልሃለሁ ጸጋው አንተን በማገዝ ላይ ነው። እግዚአብሔር ሊጠቀምብህ ፈልጓል። God wants to use you ለታላቅ ስራ፣ ለታላቅ በረከት፣ በኃይል ለማስታጠቅ። እንዲህ በለዋ፣ ተጠቀምብኝ፣ ስራብኝ፣ ይኸው እጄ በለው፣ ይኸው አፌ በለው፣ ይኸው ምላሴ በለው፣ ይኸው ጆሮዬ በለው፣ ይኸው እግሬ በለው፣ ይኸው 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 በለው። ኦ አንተ በትክክል የተመረጥህ ነህ። አንቺ በትክክል የተገኘሽ ነሽ። ለሌሎቹ ደስታ፣ ለሌሎቹ ሰላም እና መኖር you are made more one at a time። ፈልጎሃል፣ አንዴ መርጦሃል። ክብር ለማን ይሁን? ክብር ለእርሱ ይሁን።
ይመጣል አንድ ቀን ወደ ቤቱ ሊያሻግረን፣ ስፍራን አዘጋጅቶልናል፣ በመምጣቱ ደስ ይለናል። እኛም እንጠብቀዋለን ፍቅር መጥቶ እስከሚወስድ።
እግዚአብሔር ይህንን ኃይለኛ ቃል በሕይወታችሁ ውስጥ መጠቀም ጀምሯል። ለእድገት ለብዙሃኖቹ፣ ለብልጽግና ለብዙሃኖቹ፣ ለሰላም ለብዙዎቹ፣ ለጤናና ለጤናና ጤና እግዚአብሔር ለእረፍት በሰላም በበጎነቱ ብዙዎቹን እንድታሳርፉ መርጧችኋል። ለብዙዎቹ ደራሽ እንድትሆኑ ፈልጓችኋል። ክብር ለእሱ ይሁን። ክብር ለመንፈስ ቅዱስ ይሁን። አሜን። እግዚአብሔር ለምን መረጣችሁ? እግዚአብሔር ለሰላም መረጣችሁ። እግዚአብሔር ለምን ፈለጋችሁ? እጄን ከፍ አድርጌ ለአንተ አነሳለሁ በሉት። ራቤም ጥማቴም ናፍቆቴም አንተ ነህ በሉት። በሕይወቴ አከብርሃለሁ። ኢየሱስን ደግሞ በወንጌል ውስጥ አድምቄው በመንፈስ ቅዱስ ደግሞ እገለጣለሁ በሉት። እግዚአብሔር ይህንን ኃይለኛ ቃል ተጠቅሞባችኋል። እግዚአብሔር ለእረፍት ፈልጓችኋል። እግዚአብሔር ለበጎነቱ መርጧችኋል። በመዝሙር 23:2-3 ላይ እናም ምሪቱን ከእግዚአብሔር አፍ ቃል ተቀበሉ። እግዚአብሔር እናንተን የፈለገበት ምክንያት ብዙዎቹን እንድታሳርፉ ነው። ተመርጣችኋል። እባክህን ጩሁና ክብር አምጣለት። 100 ጊዜና ከዛ በላይ ጊዜ አካባቢ እግዚአብሔር እንደፈለጋችሁ ፈቅዷል። እነሆ እስከዚህ ቃል ጊዜ ድረስ እንኳን እጠቀምባችኋለሁ፣ እፈልጋችኋለሁ ሲል ይሄው እያበዛ ተናግሯል። ለዚህ ደግሞ ምስክሩ ነኝ። ተጠቀምብኝ በሉት፣ ስራብኝ በሉት፣ አንዴ እንኳ በሕይወት ዘመኔ እድሉን ስጠኝ ይበሉት። አንዴ እንኳ፣ አንዴ፣ አንዴ፣ አንዴ። በአንተ ሕይወት የተቆራኘ ፈቃድ መጣ። በአንቺ ሕይወት የተቆራኘ ፈቃድ ወጣ። ኦ ክብር ለማን ይሁን? ክብር ለሱ ይሁን። ኦ ክብር ለሱ ይሁን። በእኔ ሕይወት የተቆራኘ ፈቃድ መጣ ላልክ ለአንተ፣ በአንቺ ሕይወት የተቆራኘ ፈቃድ መጣ ላልሽ ለአንቺ፣ እግዚአብሔር ያለው ይሁን፣ እግዚአብሔር የፈቀደው ይሁን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አንድን ተራ ሰው ነኝ ያለውን ያንን ሰው እጠቀምበታለሁ፣ እኔ እችላለሁ አለ። የተሰበረውን እጠግናለሁ አለ። ፈቃዴን እሰጠዋለሁ አለ። ዱካዬን አስከትለዋለሁ አለ። እመኑኝ፣ በጣም ተራ ግለሰብ በሕይወቴ ሲሻሻል ሲለወጥ አይቻለሁ። ይህ በተባለው ጊዜ አይሆንምን ወደ ጎን ጣለው፣ ይሆናልምን ተቀበለው። ድክመትን ወደ ብርታት፣ ተስፋ መቁረጥን ወደ ልምላሜ እና የተሰበረውን ዕቃ ጠግኖ አበጃጅቶ የመንግስቱ ዓላማ አድርጎ ሲጠቀምብህ ከዚህ በላይ ማን ይመስክር? ከዚህ በላይ ማን ይናገር? እውነት አለኝ የምለው እርስዎንና የተሰበረውን ሌሎች በእሱ ውስጥ ያለውን ነፃነት እንዲያውቁ፣ መፈታት እንዲያውጁ አቅም ለማግኘት ሲጠቀሙበት አየሁ። ክብር ለማን ይሁን? ክብር ለወደደን ለእሱ ይሁን። ክብር ለማን ይሁን? ክብር ለታላቅነቱ ይሁን። ኦ አባቶ ያመሰግንሃለሁ። ክብር ለአንተ ይሁን። ክብር ለመንፈስ ቅዱስ ይሁን። ፈቃድ አለዎት፣ ፈቃድዎን ይስጡት። ርቀት አለዎት፣ ይቅረቡት። ለማመን እስኪከብዶት ድረስ በእግዚአብሔር ክብር ይሸፈኑ። እሱ እፈልግሃለሁ፣ እፈልጋችኋለሁ ይላችኋል።
ፊትህን እሻለሁ፣ እፈልግሃለሁ።
ኦ እናም ወደ ዛሬ ማለዳ ወደ እርሱ መጨረሻ ፍለጋ ተቃርባችኋል። ለዛሬ ማለዳ ያለኝ ለእናንተ የመጨረሻው በረከቶቼ ናቸው። እግዚአብሔር ብቻ እንድትሉ ፍለጋውን አገኙ እላለሁ።
ዋላ ወደ ውሃ አግኝታ እስክትረካ በዚያ በበረሃ ምንም አይታያት ማንም አያስቆማት። እንዲሁ አምላኬ ነው የነፍሴ ጥማት፣ ነው የነፍሴ ጥማት። አንተ የልቤ ረሃብ።
ለነፍሳችሁ መልካም ሥራ የዕድሜ ልክ ፍለጋችሁ ይሁን። በእንደዚህ የመጨረሻ ጊዜና ዘመናት የርኅራኄ ሰው ያደርጋችሁ። ለእርሱ ፍቅርና ለሌሎቹ ሰላም አምጪ በጎ አምባሳደርም ያደርጋችሁ። ወደ የበለጠ ፍሬያማ፣ ወደ የበለጠ ወደ እርሱ ፍለጋ እና ናፍቆት በጸጋው በምሕረቱ ይሞሉ። እፈልግሃለሁ፣ እፈልግሻለሁ፣ እፈልጋችኋለሁ ተብላችኋል። በኃይለኛ ዘላለማዊ ፍጹም ሰው መሆን ደስታና ደስታ በእርሱ ፍለጋ ተካፋይነት ከእርሱ ጋር ተፈልጋችኋል፣ ተመርጣችኋል። ያ በዚህ ቀን በቀኑ መጨረሻ የማውቀውን ሁሉ ሰበኳችሁ፣ የማውቀውን ሁሉ ገለጽኩላችሁ። እግዚአብሔር የእናንተን የአካል ሥጋ ይጠቀምበት። እናም በፈልጋችሁ ጊዜ አግኙት። የአካል ስጋችሁ የጸዳ ይሁን፣ የአካል ስጋችሁ ንጹሕ ዕቃ ይሁንለት።
በስጋት ወደ አንተ ይሄዳል። አንተ የልቤ ረሃብ የነፍሴ ጥማት ልቤን ያሰጋል።
ኦ አምላክና አባት እግዚአብሔር ሆይ፣ በኢሳይያስ 47:12 ላይ ምናልባትም መጠቀም ትችይ ወይም ታስደነግጪ እንደሆነ ከአስማቶችሽና ከሕፃንነትሽ ጀምረሽ ከደከምሽበት ከመተቶችሽ ብዛት ጋር ቁሚ ይላል። ይህ ማስጠንቀቂያ አሁን ላይ ከእግዚአብሔር ቤት ከእግዚአብሔር ፍለጋ ለራቁት ጭምር የማስጠንቀቂያ ደውላቸው ነው። እናንተ የእግዚአብሔርን ቃል ለምታቃልሉ፣ እናንተ እግዚአብሔር ሲፈልጋችሁ ገሸሽ እያላችሁ ላስቸገራችሁት እግዚአብሔር እንዲህ ይላችኋል፣ ከሳታችሁበት ተመለሱ፣ በንስሐ ቅረቡኝ፣ በይቅር ባይነት ታረቁኝ። የሚያዋጣው እሳቱን በውሃ ማጥፋት እንጂ እሳትን በእሳት ማንደድ አይደለም ይላችኋል። የጎርፍ መዓቱን በምልጃ ጸሎት ሁኑ፣ እኔ እንድጠቀምባችሁ አሁን ለእናንተ መፈለጊያ ጊዜያችሁ ነው። እኔ ስፈልጋችሁ ተገኙ፣ እኔ ሳንኳኳላችሁ ክፈቱልኝ። የተጠራችሁበት ለዚህ ነውና፣ ጠራችሁበት ለዚህ ነውና። የክርስቶስ ፍለጋ ያገኛችሁ፣ የእግዚአብሔር ፍለጋ ይቅረባችሁ፣ ከመዓቱ ይሰውራችሁ፣ ከጥፋቱ ያድናችሁ፣ ከጦርነቱ ይደብቃችሁ። በእናንተ ላይ የተነሳውን ድብቅ ጦር አስነስቶ ይዋጋላችሁ። ይህ ለእናንተ ዛሬ የተሰጠ የመልካም ነገር ፍለጋው ነው። ኦ ዛሬ ተጠርታችኋል። አብዝቼ ባረኳችሁ፣ አብዝቼ ስለ እናንተ ተማጸንኩኝ፣ አብዝቼ ስለ እናንተ ወደ አምላክ ጮህኩኝ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ብሏል። እናም በዚህ ፍለጋ ውስጥ ከእሱ ጋር መሆንን ምረጡ፣ ከእሱ ጋር መሆንን ምረጡ። ይህንን channel subscribe በማድረግ ለሌሎችም በማካፈል እባካችሁ ላልደረሳቸው ሰዎች ብታዳርሱ እግዚአብሔር በብዙ ነገር ወደ እናንተ ፍለጋው ይመጣል፣ እናንተን ያገኛችኋል፣ ወደ እናንተ አካል ይቀርባል፣ ለነፍሳችሁ፣ ለስጋችሁ፣ ለመንፈሳችሁ ይናገራል። ቸል አትበሉ። ተባረኩበት። አብዝቼ እወዳችኋለሁ። ፓስተር አስረስ ነኝ። ሻሎም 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 ሻሎም። ተፈጸመ።